السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بهذه الرسالة المسمى الوصية الصغرى. ያለፉት ሶስት ትምህርቶቻችን ላይ ከዚህኛው ኪታብ ጋር ተያይዞ የመጣውን ሶስትን ትምህርትን አሳልፈን ነበረ። በተለይ መግቢያውን እያየን ነበረ። ካየናቸው ነጥቦች አጠር ባለ መልኩ ስናያቸው፣ አንደኛ ጠያቂው ይሄ ሼኽ የጠየቀው ጥያቄ ትልቅ ጥያቄ እንደሆነና የአጠያየቅን ስልትን ከዚህኛው ኪታብ ላይ የምንማረው ነው። ወከዛሊከ ደግሞ የጠየቃቸው ትላልቅ አራት ጥያቄዎች እንዳሉ እነሱንም በተወሰነ መልኩ ያየንበት ሁኔታ ነበረ። በመቀጠልም ሼኹ ይሄኛውን መልስን አንድ በአንድ እየመለሰ ከምክሮች ሁሉ በላጩ ከምክሮች ሁሉ ትልቁ ምክር አላህ ስብሓነሁ ወተዓላ ቁርአን ላይ የመከረው የሆነ ምክር ነው። ወከዛሊከ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው የመከሩት የሆነ ምክር እንደሆነ አይተን ነበረ ያሳለፍነው። ከዛ በኋላ ስለ ተቅዋ፣ ተቅዋ ምን እንደሆነ፣ ተቅዋን መያዝህ አላህን ስብሓነሁ ወተዓላ በትክክል መፍራትህ ላንተ የሚሰጠው የሆነውን ትልቅን ጥቅሞችን በሰፊው ያየንበት ሁኔታ ነበረ። በመቀጠልም ሐዲስ ሙዓዝ ረዲየላሁ ተዓላ ዐንሁ ትልቅ ሐዲስ እንደሆነ ሼኩ ጠቀሰ። እዛ ጋር ደግሞ ቆም ብሎ ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ያለውን ትልቅን ቦታ በዝርዝር የጠቀሰበት ሁኔታ ነበረ። ይህንን በሰፊው ያሳለፍነው ነገር ነው ማለት ነው። ከዛ በኋላ ሐዲስ ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ኢተቂላህ ሐይሱማ ኩንተ፣ የትም ቦታ ብትሆን ጌታን አላህ ስብሓነሁ ወተዓላ ፍራ የተባለውን ሐዲስን አንድ በአንድ ማብራራትን ጀመረ። የመጀመሪያውን ሁለተኛውን አይተን ነበረ ያቆም ነው ማለት ነው። ከዛ በኋላ ሼኹ ምን አለ? አይ ቢማዕና ኢተቂላህ ሐይሱማ ኩንተ የሚለው ሐዲስ፣ ይህ ሐዲስ ሐዲሱን ጃሚዕ በውስጡ ብዙ ነገር ያጠቃለለ ሐዲስ እንደሆነ እየዘገበ ነበረ። በተለይ ደግሞ ትላልቅ መብቶችን፣ ከነዛ መብቶች የመጀመሪያው የአላህ ስብሓነሁ ወተዓላ መብት እንደሆነ አይተዋል። ሁለተኛ ላይ ደግሞ የፍጡራኖች ሐቅ ባንተ ላይ እንዳለ የተወሰነ መልኩ የጠቀስንበት ሁኔታ ነበረ። እዛ ነው ኢተቂላህ ሐይሱማ ኩንተ ካሉ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ወአትበዒ ሰይአተ አልሐሰነተ ተምሑሃ፣ መጥፎ ነገርን ከሰራክ ቶሎ ብለህ ያን መጥፎ ነገርን የሚያብስልክ የሆነውን መልካም ስራን ስራ ነው። ለምን እዚህ ጋ መጥፎ ስራ ለምን አስቀደመ በዚህኛው ሐዲስ ሲባል የተፈለገበት ትልቁ ዓላማ ያ መጥፎ ስራ እንዲጠፋ ነው። የተፈለገበት ትልቁ ዓላማ ያ መጥፎ ስራ እንዲጠፋ ነው። ለዛ ነው አስከትለ መጥፎ ስራን ከፈጸምክ ቶሎ ብለህ ጥሩ ነገር ስራን ስራ የተባለው። ወከዛሊከ ደግሞ ሼኹ እንዳለውም ጠቢብ ዶክተር አንድ ታማሚ የማይሆን ነገርን ከበላ ቀድሞ የሚያክመው ውስጡ ያለውን ያ መርዝ ነገርን ለማውጣትና ለማስወገድ ነው የሚሰራው። አለበለዛ ግን ውስጡ ያለውን ነገር የማያወጣ ከሆነ ያኛውን በሽታ ማከም ስለማይችል ነው። ይሄ በተመለከተ ምን አለ? ፈኢነ الطبيب متى تناول المريض شيئا مضرا أمره بما يصلحه። አካሚ ዶክተር ታማሚ እሱ ጋር ሲመጣ፣ የታመመው እሱ ጋር ሲመጣ መጀመሪያ የሚያደርገው ነገር ቢኖር ጉዳቱን የጎዳውን ነገር ከውስጡ እንዲወጣ ያደርጋል። ይሄ ደግሞ ምሳሌያዊ አነጋገር ነው። ወይም ደግሞ አንድ ሰው ማዕነዊያን ሕስያን ምናይ ከሆነ፣ ታሞ ሐኪም ቤት የሚሄድ ከሆነ ዶክተር ቀድሞ የሚያክመው ነገር ምንድነው? ውስጡ የበላውን ነገር፣ ውስጡ ያለውን በሽታ መርዝ ካለ ያ ነገር እንዲወጣ ነው። ይህን ደግሞ ያመጣበት ምክንያት ከዛ በኋላ ያለው ነገር ለመጥቀስ ነው። ለምን ምን አለ? ወዘንቡ ሊልዓብዲ ከአነሁ አምሩን ሐትሙን አለ። ባሪያ ሊሳሳት ይችላል። ባሪያ ሆኖ የማያጠፋ የለም፣ ሁሉም ያጠፋል። ከዚያ አኳያ ካንተ የሚጠበቀው ካንተ የሚፈለገው ያን ነገር ያጠፋከውን ነገር ወንጀልን ከራስ ላይ መጀመሪያ ማንሳት አለብን። ዶክተር ጋር ስትሄድ የሆነ ነገር በልተህ ከሄድክ ዶክተር መጀመሪያ የሚያክምክ የገባውን ነገር ለማውጣት እንደሆነ ሁሉ አንድ ባሪያ ከሱ የሚጠበቀው ከሱ የሚፈለገው መጀመሪያ የሰራውን ወንጀልን ማጽዳት አለበት። እሱ ጋር የመጣውን ወንጀልን ማጥፋት አለበት። ያ ደግሞ ብቻ ሳይሆን አስለን ባሪያ እስከሆነ ድረስ ማጥፋቱ አይቀርም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉትም ኩሉ በኒ አደም ኸጣ ወኸይሩ ኸጣኢነ ተዋቢን ብሏል። ሁሉም በኒ አደም ሰዎች ይሳሳታሉ፣ ወንጀል ይፈጽማሉ። ከነሱ ግን በላጩ የትኛው ነው? ወደ ጌታው ወደ አላህ ስብሓነሁ ወተዓላ ቶሎ ብሎ የተመለሰ ነው። ለዛ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ወአትበዕ ሰይአተ አልሐሰነተ ተምሑሃ። መጥፎ ነገር ከሰራክ ቶሎ ብለህ ጥሩ ነገርን አስቀድመ መስራት አለብህ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ይነገሩ ማለት ነው። ከዛ በኋላ ምን አሉ ሼኹ ዓለይሂ ረሕመቱላህ? ፈልከይሱ ሁወ አለዚ ላ የዛሉ ያእቲ ሚን አልሐሰናት ቢማ የምሑ ሰይአት። ብልጥ ሰው ጮሌ ሰው የሚባለው ሁሌ የሚያደርገው ነገር መስራትን አያቆምም። በተለይ ወንጀልን ከሰራ፣ በተለይ ጥፋትን ከፈጸመ ቶሎ ብሎ ያን ጥፋትን የሚያብስለትን ነገር፣ ያን ጥፋትን የሚያነሳለትን ነገር ከመስራት ዞር አይልም። ብልጥ ሰው ሁሌ አእምሮ ያለው ጮሌ ሰው የሚባለው ሁሌ የሚያደርገው እንደዚህ አይነት ነገር ነው። ጥፋትን ከፈጸመ ሰው ሆኖ ማይሳሳት የለምና፣ ግን ብልጥ ሰው ከሌሎች የሚለይበት ምንድነው? ቶሎ ብሎ ጥሩ ነገር ይሰራና ያን ያጠፋውን ነገር በጥሩ ነገር ያብሰዋል፣ ያነሰዋል አሉ። ከዛ ምን አለ ሼኹ ዓለይሂ ረሕመቱላህ? وإنما قدم في لفظ الحديث السيئة وإن كانت مفعولة لأن المقصود هنا محوها لا فعل الحسنة، فصار كقوله في بول الأعرابي صبوا عليه ذنوبا من ماء. እዚህ ጋ ለምን ረሱል ዓለይሂ ሰላቱ ወሰላም አሰይአ መጥፎ ነገርን ያስቀደሙበት ምክንያት ለምንድን ነው? ለምን አስቀደሙ ሲባል የተፈለገበት ያ መጥፎ ነገር እንዲነሳልን ነው። ለምሳሌ ረሱል ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን የሆነ አራቢ ከገጠር መጣና መስጊድ ላይ ቆሞ ሽንቱን ሸና። ከመስጊዱ አንደኛው part ላይ ዞር አለና ለቀቀው ሽንቱን። በል በዛኛው ሐዲስ ሰሓቢ በጣም ተቆጡ፣ ሊመቱትም እየሸና ሽንቱን እንዲያቋርጥም ፈለጉ። ግን ረሱል ዓለይሂ ሰላቱ ወሰላም ተውታል። እየሸና ነው፣ መስጊዱን እያበላሸ ነው። ለምን ተውታሉ ሲባል አንደኛ ሽንቱን እየሸና የምታቋርጠው እኮ ለሱ በሽታ ነው የሚሆነው፣ ለሱ ምሮ በሽታ ነው የሚሆነው። ሁለተኛ ነገር ደግሞ አቁም ብለህ የምከለክለው እኮ ሩበማ ከሚሸናበት ቦታ ላይ ሌላ ቦታ ሊቀይር ይችላል። ያ ቆሻሻ ነገር ሊሰራጭና የተለያየ ቦታ ብዙ ቦታ ላይ ሊሆን ስለሚችል ከዚያ አኳያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተውት ይጨርሳል። ከዛ በኋላ ምን አሉ ዓለይሂ ሰላቱ ወሰላም? ሱቡ ዐለይሂ ዘኑበ ሚን ማኢን አሉ። ከዛ በኋላ በጆግ ነገር አምጡና በዛ ቦታ ላይ ውሃ ድፉበት አሉ። እዚህ ጋር የነገሩት ውሃን መድፋትን የተናገሩት ስለ ሽንት አላነሱም። የተፈለገበት ያ ቆሻሻ ነገር በውሃ እንዲነሳ ስለተፈለገ ነው። ትልቁ ዓላማው የተፈለገው በዛ ውሃ ያ ነገር እንዲነሳ ነው እንጂ የሚነሳው ምንድነው? አስለን ሽንት ነው። ወከዛሊክ የተፈለገውም ወአትበዕ ሰይአተ አልሐሰነተ ተምሑሃ ሲባል የተፈለገበት ምንድነው? ያ ወንጀሉ ከዛ ቦታ ላይ እንዲነሳ ስለተፈለገ ነው ማለት ነው። ከዛ ምን አለ ሼኹ? ወየንበጊ አን ተኩነ አልሐሰናቱ ሚን ጅንስ አሰይአት ፈኢነሁ አብለጉ ሚን አልመሕዊ አለ። አሁን አንድ ሰው ሐኪም ቤት ሄዶ ሲታመምና ዶክተር ጋር ሲሄድ የበላው የጠጣው መርዝ ከሆነ ግዴታ ዶክተሩ ያን በሽታ መጀመሪያ ለማከም ከፈለገ የገባውን መርዝን ማውጣት አለበት። ለማውጣት ደግሞ ያን መርዝን የሚያከሽፍ ነገር መስጠት አለበት። አለበለዛ በዛኛው መርዝ ልክ ሌላ መድኃኒትን የማይሰጠው ከሆነ ያ መርዝ ከሰውነቱ አይወጣም። ወከዛሊከ አንድ ሰው ጥፋትን ካጠፋ በዛው ጥፋት ልክ መልካም ስራ መስራት አለበት። በዛው ጥፋት ልክ ምን ማድረግ አለበት? ጥሩ ነገር መስራት አለበት። አለበለዛ ትልቅ ወንጀልን ሰርቶ ትንሽ መልካም ነገር የሚሰራ ከሆነ ያን መጥፎ ነገርን ሙሉ በሙሉ አያነሳለትም። ከዛን ምን አለ ሼኹ? ወየንበጊ አን ተኩነ አልሐሰናት ሚን ጅንስ ሰይአት ፈኢነሁ አብለጉ ሚን አልመሕዊ አለ። የንበጊ ነው ያለው፣ ይጠበቃል ነው ያለው። የጅቡ አላለም። ለምን የጅቡ አላለም? የጅቡ ከሆነ ግዴታ ነው። ግዴታ በዛው መልክ አምጣ ነው። ግን ማምጣት ማይችል ከሆነ ደግሞ ቢያንስ ለማምጣት ሞክር ለማለት ሲፈልግ ምን አለ? ወየንበጊ ካንተ ይጠበቃል አለ። አን ተኩነ አልሐሰናት መሆን አለባት ያችኛዋ መልካም ስራዎች የተባሉት من جنس السيئات አይ ከጥፋቱ ልክ መሆን አለበት አለ። ለምሳሌ አንድ ሰው ሄደና ስለ ሰው ማውራትን ጀመረ። ስለ ሰው ያወራል ሐሜት ገብቶ ማለት ነው። በዚህን ጊዜ ከሱ የሚጠበቀው መልካም ነገር ምንድን ነው? መጀመሪያ ደረጃ የሚያወራውን ሐሜትን ማቆም አለበት። የመጀመሪያው ይሄ ነው። አለበለዚያ አሁን የቡና ሐሜት አለ። ቡና ሐሜት ታውቃላችሁ? በተለይ እነሱ ማለት ነው። እኔ እኮ እንደው ሐሜት እንዳይሆንብኝና አከሌ እኮ እንደዚህ ነበር ይላል። ሐሜት እኮ ያው እኮ ሐሜት ገብተሃል። አይ ከዛ ነው ደግሞ ይመጣ እኔ እኮ ያው ጥሩ ነገር አስቤ ነው እንጂና ስለዛ ስለ ሐሜት ያወራል። ኢዘን አንተ ሐሜቱን ማጥፋት ከፈለክ መጀመሪያ ሐሜቱን አቁመው ነው። ሁለተኛ ነገር ደግሞ በዛው ስለ ሰውየው መጥፎ ነገር ያወራ ከሆነ ልክ ስለዛኛው ሰውዬ ጥሩ ነገር ማውራት አለብህ። በሱ ላይ ማሞገስ አለብህ። በተለይ ደግሞ ከቻል ከዋለው ዱዓ ማድረግ አለብህ ለዛኛው ሰውዬ። አለበለዛ ሐሜት የገባ ከሆነ ነገር ምንም የታደሰበት ሁኔታ የለም፣ የተነሳበት ሁኔታ የለም ማለት ነው። طيب ለዚህ ነው وينبغي أن تكون الحسنات من جنس السيئات فإنه أبلغ من المحو አለ። ያን ነገር ለማበስ የሚጠቅመክ እሱ ስለሆነ ነው ብሎ ሼኹ ይነገራል ማለት ነው። طيب ከዛ ሼኹ ምን አለ? والذنوب يزول موجبها بأشياء አለ። ወንጀል የሚባለው ነገር አሁን ወንጀል መስራት ሁሉም ሰው ያጠፋል ብለናል። ማጥፋቱ አይቀርም። ወንጀል ከሰራ ደግሞ ሐሰናትን ጥሩ ነገርን መስራት ካንተ ይጠበቃል ተባለ። ይሄ ደግሞ ከተጠቀሰ ያ ምሰራው መልካም ስራ ደግሞ መጥፎ ነገር ሰርተ ካንተ የሚጠበቀው ጥሩ ስራ ደግሞ አቀል ሸይ ምን መሆን አለበት? በዛኛው በወንጀሉ ልክ መሆን አለበት አለ። ከዛ በኋላ ወንጀላችን ያጠፋነው ጥፋት እንዴት ነው የሚታበስልን? እንዴት ነው የሚነሳልን?
የሚለውን ነገር ማብራራት ፈለገ። አንድ በአንድ ሊያነሳ ምን አለ? ወዝኑቡ ወንጀሎች የዙሉ ይነሳሉ፣ ሙጂቡሃ መውጁቡሃ ቢአሽያእ ያለ ቢፈትሕ ልባ አው ቢፈትሕ ልጂም ብናደርገው አሪፍ ነው። ያጠፋከው ጥፋት የሚነሳው የሚሄደው በተለያየ ነገር ነው አለ። እዚህ ላይ አራት ነጥቦችን ይጠቅሳል። ሌላ ቦታ ላይ ራሱ በመጅሙዕ አልፈታዋ ላይ 10 ይጠቅሳል። ስንት ይጠቅሳል? 10 ይጠቅሳል። ኢዘን እነዚህ አራቶቹ ምንድናቸው ነው? ወይም ደግሞ ዑለማዎች ሙከፊራት ዙኑብ ይላሉ። ወንጀልክን የሚያብሱልክ ነገሮች የሚባሉት ወንጀል ውስጥ ከገባክ ጥፋትን ከፈጸምክ ያ ነገርን የሚያነሳልክ ነገር ምንድነው ነው? ወይም ደግሞ ምን ምንድናቸው ነው? ይሄን ሼኹ አንድ በአንድ ሊጠቅስልን ይፈልጋል። የመጀመሪያው አለ አሐዱሃ አተውበቱ አለ። የመጀመሪያው ተውባ ነው አለ። መጀመሪያ ወደ አላህ Subhanahu Wa Ta'ala መመለስ አለበት፣ ተውባን ማድረግ አለበት። ተውባ ምንድን ነው? ትክክለኛ ተውባ ምንም በውስጡ የያዘ ነው። ይሄ ማውራት አስፈላጊ ነው። አለበለዛ እንደ ድመትና አይጥ መሆን የለብንም። ድመት አይጥን ከበላች በኋላ መጨረሻ ላይ አፏን ጠርጋለች። ስታርግ የምታስተላልፈው በርሱ ካሁን በኋላ አይጥ ካየው አልበላም ማለቷ ነው። ግን ትንሽ ዞር ስትል ሌላ አይጥ ብታይስ ዘላ ትይዛለች። የኛ ወንጀልም ተውባ እንደዛ መሆን የለበት። አላህ Subhanahu Wa Ta'ala ቁርአን ላይ የነገረን ተውበተን ነሱሃ፣ ወደ ጌታችሁ ወደ አላህ Subhanahu Wa Ta'ala ትክክለኛ የሆነ ተውባን ተመለሱ የሚለው አላህ Subhanahu Wa Ta'ala። ተውበተን ነሱሃ ምንድን ነው? ይሄ ዛሬ ማውራት ያለብን ርዕስ። ወንጀልክ እንዲነሳልክ ያጠፋከው ጥፋት እንዲነሳልክ ከፈለክ ከዛ ውስጥ የመጀመሪያው ተውባ ነው የተባለው። ما معنى التوبة؟ التوبة هو الرجوع إلى الله تعالى عن الذنب بالإخلاع عنه والندم عليه والعزم على عدم العود عليه። ሶስት መስፈርቶች ይፈልጋል። የመጀመሪያው ቆርጠ መነሳት አለብክ፣ ቁርጥ የሆነ ሐሳብ እንጂ ያን ወንጀል እሰራለሁ ብለህ በውስጥክ እያሰብክ ተውባ አደርጋለሁ የምትል ከሆነ ይሄ ትክክለኛ ተውባ አይደለም። አንደኛው ቆርጠ መነሳት አለብክ። ይሄን ነገር እተዋለሁ፣ ካሁን በኋላ አልመለስበትም። አንድ ሁለተኛው መቆጨት አለብክ። ለምን ሰራው ይሄን ወንጀል፣ ለምን ይሄን ጥፋት አጠፋው ብለህ መጨነቅ አለብክ። ሶስተኛው ነገር ደግሞ እዛኛው ነገር ላይ ከዛ ወንጀል መነሳት አለብህ። አንደኛው አንድ ሰው ለምሳሌ ቀደም ያልኩት ምሳሌ እኔ ካሁን በኋላ ስለ ሰው አላወራም፣ ሐሜት እኮ ሐራም ነው ይላል። ከዛ ትንሽ እንደቆየ ሐሜታው ሐራም ነው፣ ግን የሚገርሙ ያ ሰውዬ እኮ ማለት ውፍረቱ እንደዚህ ይላል እዛ ቦታ ላይ ያለ ይሄ ተውባ አላደረገም። የመጀመሪያው ከዛ ወንጀል መነሳት አለበት። ሁለተኛው ነገር ደግሞ ከአሁን በኋላ ወደዛ ወንጀል አልመለስም ብለህ ምን መቁረጥ አለበት። ሶስተኛው ካንተ የሚጠበቀው ነገር መቆጨት አለበት። ለምን ይሄ ወንጀል ሰራው? ይሄ ወንጀል በመስራቴ እኮ ብዙ ነገር አመለጠኝ፣ ቀልቤ ደከመ፣ ቁርአን አልገባ አለኝ፣ ዒልም አልገባ አለኝ፣ ሁሉም ይጠምብኛል ብለህ ይሄን ሁሉ ምን ማድረግ መጨነቅ አለበት። ይሄን ካደረከው ትክክለኛ ተውባ አደረክ የሚባለው። በተለይ አራተኛው ነገር ደግሞ የሰው ሐቅ ካለብህ መመለስ አለብህ። የሰው ሐቅ ካለብህ መመለስ አለብህ። ይሄን ካላሟላ አለበለዛ ያ ተውባ ትክክለኛ ተውባ አይባልም። ወቱብ ኢለላሂ ተውበተን ነሱሐ የሚባለው ይሄ ነው። ወደ ትክክለኛ ወደ አላህ Subhanahu ትክክለኛ የሆነን ተውባን ተመለሱ የተባለው ይሄ ነው። እነዚህ መስፈርቶችን ካሟላ ነው። ይሄ ተውባ من المكفرات الذنوب ሲገቡ ትልቁ مكفرات الذنوب እንደሆነ ኢጅማዕ ዑለማ አለበት። ዑለሞች በዚህ ላይ ተስማምቶበታል። ዑለሞች በዚህ ላይ በአንድ አፍ የተስማሙበት ነገር አይ ተውባ ወንጀልን ከሚያብስልን ነገር የመጀመሪያውና ትልቁ እንደሆነ ዑለሞች የተስማሙበት ነገር አለ። ممن نقل الإجماع على ذلك ابن تيمية عليه رحمة الله። ኢብኑ ተይሚያ عليه رحمة الله ምን አሉ? ተውባ ማድረግ ወደ ጌታ አላህ ስብሓነሁ ወተዓላ መመለስ ያንተን ወንጀልን አይ ጥፋትክን ከሚያነሱልክ ነገሮች ውስጥ ዋነኛውና ትልቁ እንደሆነ ኢጅማዕ ዑለማ እንዳለበት ኢብኑ ተይሚያ ዐለይሂ ረሕመቱላህ ፊ መጅሙዕ አልፈታዋ ላይ ይጠቅሳል። መጅሙዕ አልፈታዋ ላይ ይጠቅሳል ማለት ነው። ምን አለ? ከማ መጅሙዕ አልፈታዋ ሰባተኛው ሙጀለድ 487 ላይ ምን አለ? وقد دلت النصوص الكتاب والسنة على أن عقوبة الذنوب تزول عن العبد بنحو 10 أسباب። እነሆ በቁርአንና በሐዲስ እንደመጣው አንድ ሰው ጥፋትን ካጠፋ፣ ወንጀልን ከፈጸመ የሱ ወንጀል ይነሳለታል ከባሪያው በ10 መንገድ አለ። የመጀመሪያው አተውባ፣ ተውባ ማድረግ ነው አለ። ከዛ ምን አለ? ወሃዛ ሙተፈቁን ዐለይሂ በይነል ሙስሊሚና፣ ይሄ ደግሞ በሙስሊሞች በዑለሞች መካከል የተስማሙበት ነገር ነው አለ። ተውባ ያስፈልጋል። ወከዛሊከ ممن نقل إجماع على ذلك ابن أبي عز الحنفي صاحب شرح الطحاوية ላይ ምን አለ? وكانت التوبة سببا لغفران الذنوب وعدم المؤاخذة بها مما لا خلاف فيه بين الأمة። ተውባ ማድረግ የሰውየውን ያጠፋውን ጥፋትን ከገባበት አደጋ የሚያወጣው እንደሆነ ይሄ ደግሞ ዑለሞች መካከል ኺላፍ የለበትም ብሎ ይናገራል ኢብን አቢ ዒዝ አልሐነፊ ዐለይሂ ረሕመቱላህ። ያ ጀማዓት አልኸይር፣ ተውባ ማድረግ ሁሌ ከኛ ይጠበቃል። ተውባ ለማድረግ ጊዜና ቦታ አይመርጥም። ጥፋት ባጠፋህበት ጊዜ ቶሎ ብለህ ወደ ጌታ ወደ አላህ ስብሓነሁ ወተዓላ መመለስ አለብህ። ሐታ አሁን አጥፍተህ፣ አሁን ጥፋትን አጥፍተህ ተውባ አድርገህ ተመልሰህ ወንጀል ውስጥ ራሱ ብትገባ፣ አይ ቅድም ተውባ አድርጌ ያለው፣ ቅድም እኮ ተውባ አድርጌ ተመልሼ እዚህ ወንጀል ውስጥ ገብቻለሁ ብለህ ተስፋ መቁረጥ የለብህ። አሁንም ተመለስ ተውባ ማድረግ አለብህ። ጌታ አላህ ስብሓነሁ ወተዓላ ቁርአን ላይ ነገረን፣ በዑቡድያ ስም ነው የጠራን። እናንተ የኔ ባሮች ወይ ነው ያለው። ከማ ቃለ ጀለ ወዓላ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። አላህ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም መልእክትን ያስተላልፋል። በደንብ አስታውስችን የቁርአን አያ የመጣበትን እስሉብን። ቆል በል አንተ ባሪያ ወይ፣ ያ ዒባዲ ባሮቼ ወይ በላቸው። እናንተ የአላህ ባሮች የሆናችሁ እነማን ናቸው? አለዚነ አስረፉ ዐላ አንፉሲሂም፣ በነፍሶቻቸው ላይ ድንበርን ያለፉ፣ ጥፋትን ያጥፍቶ ማለት ነው። ላ ተቅነጡ ሚን ረሕመቲላህ፣ ከጌታ ከአላህ ስብሓነሁ ወተዓላ እዝነት ረሕመት ተስፋ እንዳትቆርጡ። ለምን? ኢነላሃ የግፊሩ ዙኑበ ጀሚዓ፣ ጌታ እኮ አላህ ስብሓነሁ ወተዓላ ወንጀሎችን ሁሉ ይምራል። ለማን ነው ይምረው? ወደ እሱ ለተመለሱ። ኢነሁ ሁወል ገፉሩ ረሒም፣ ጌታ አላህ ስብሓነሁ ወተዓላ ገፉር የሆነ ወንጀል የሚምር ጌታና ረሒም አዛኝ የሆነ አምላክ ነው። ስለ ወንጀል ካነሳ በኋላ ወንጀልን ያጠፋችሁ ሰዎች ብሎ ከጠቀሰ በኋላ መጨረሻ ላይ እቺን ቁርአን አያ የደመደመበት በትልቅ የሆነ ሲፋ ነው። ሁለት ሲፋዎችን ጠቀሰ። የመጀመሪያው ገፉር መህር የሆነ አምላክ እንደሆነ ነው። ኢዘን ተውባ አድርግ ቶሎ በለ፣ መህር የሆነ አምላክ አለክ ነው። ሁለተኛ አጥፍተህ ተመልሰህ ተውባ አድርገህ ተመልሰህ ተውባ ብታደርግም አይ እኔ ከዚህ በኋላ አላህን አፍራለሁ፣ ከዚህ በኋላ ምን ብዬ መለሳለሁ ብለህ እንዳትፈራ ረሒም የሆነ አምላክ እንዳለክ ነገረክ። ኢነሁ ሁወል ገፉሩ ረሒም፣ አዛኝ የሆነ አምላክ ነው ያለክ። ግን ካንተ በኋላ የሚጠበቀው ምር ትክክለኛ የሆነ ተውባን አድርግ፣ ቶሎ ብለህ ወደ ጌታ ወደ አላህ ሱብሓነሁ ወተዓላ ተመለስ ነው። ካንተ የሚጠበቀው ትልቁ ነገር ይሄ ነው። ለዚህ ነው ተውባ ሲባል እነዚህ ቅድም የጠቀስኳቸውን መስፈርቶችን ያሟላ መሆን አለበት፣ ያሟላ መሆን አለበት። ያ ጀማዓ ወደ አላህ ስትመለስ፣ ተውባን ስታደርግ፣ ተውባ ከማድረግህም ጋር ካንተ የሚጠበቅ ነገር ከመሆኑም ጋር له فضائل وله أسرار። ተውባ ማድረግህ አስለን ተውባ ስታደርግ የሰራኸው ወንጀልም ያብስልካል፣ ያጠፋኸውን ጥፋትም ያነሳልክ አይደለ? ومع ذلك ይሄ ተውባ ትልቅ የሆነን ፈዳኢል አለው፣ ትሩፋቶች አሉ። ባለፈው ስለምን ነበር ያወራነው? ተቅዋ ያለውን ትሩፋቶች ነበር ያወራነው። أليس كذلك؟ أليس كذلك؟ أليس كذلك؟ بلى። አሁን ደግሞ ቆም ብለን ማሰብ ያለብን ተውባ ትርጉሙን ካወቅነው፣ ተውባ ደግሞ ሁሌ ማድረግ እንዳለብህ ካንተ ከተነገረ ካስታወስንክ፣ ይህን ተውባ በማድረግህ የምትጠቀመው ጥቅም አለ። ጀማዓተል ኸይር ጥቅም ታገኛለህ። ምን የምታገኘው ጥቅም? ከኔ ጋር ናችሁ? ሙስተዒድ ናችሁ? ላንሳው? ከኋላ ያለ ይሰማል? ለቀጥል ሙስተዒድ ናችሁ? ያ ጀማዓ አባቶቼ እንቀጥላል። ከኔ ጋር ናችሁ ሁላችሁም? መርካቶ የገባ ይመለስ፣ ወይም ደግሞ አራዳ የገባ ይመለስ። ሁላችሁ ሐሳባችሁ ወደ እኔ አድርጉ። ኢዘን ፈዳኢሉ ተውበቲ ወአስራሪሃ፣ ተውባ ማድረግህ፣ ተውባ በማድረግህ የምትጠቀመው ጥቅም ምንድነው? التوبة سبب للفلاح والسعادة። ተውባ በማድረግህ ምክንያት ነው፣ ደስተኛ የሚያደርግህ ነው፣ መዳኛ የሆነ መንገድ ነው ተውባ። አላህ ስብሓነሁ ወተዓላ ምን አለ في سورة النور? وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። يا أخي የአላህ እዝነት ወላሂ በጣም ሰፊ ነው። እኛ እንደምንሰራው ወንጀል አይደለም አላህ እያዘን ያለው። እኛ እንደምናጠፋው አይደለም አላህ ይዞን ያለው። ወላሂ ወቢላሂ ወተላሂ እኛ በምናጠፋው መልክ አላህ ቢይዘን ኖሮ አንድ ደቂቃ አንኖርም። ግን አላህ በእዝነቱ በረሕመቱ ነው ያዘን። ጥፋታችን እያየ እየተመለከተን እየሰማን ጌታ አላህ ስብሓነሁ ወተዓላ ወመዓ ዛሊከ ጊዜ ይሰጠናል። ተውባ ማድረግ በእኛ ላይ ግዴታ እንደሆነም ራሱ እየታወቀ ተውባ በማድረግም ትርፍ ሌላ ነገር አላህ ይሰጥሃል። ከዚህ የበለጠ አምላክ አለ? ከዚህ የበለጠ አዛኝ አምላክ አለ? ወላሂ የለም። በል ይሄ የሚያስይዘው ወፊ ኩል ሸይን ተዱሉ፣ ሁሉም ነገር ውስጥ አላህ አንድ አምላክ እንደሆነ ከሚያስይዙ ነገር ውስጥ አንደኛው ይሄ ነው። ተውባ ስታደርግ የበለጠ ትርፍ ነገር ይሰጥሃል። ከዛስ አላህ ምን አለ? እናንተ ባሪያዎች ወይ ወደ ጌታ ወደ አላህ ስብሓነሁ ወተዓላ ሙሉ በሙሉ ተውባን አድርጉ። በአላህ ያመናችሁ ባሮች ወይ ለምን እርግጥ ሆኖ ጉዳዩ ሆኗል። ለዓለ የሚለው እርግጠኝነት ነው። እዚህ ጋር ለዓለኩም ቱፍሊሁ ትድናላችሁ፣ ተውባ ማድረግ ትድናለህ ነው። አንደኛው ይሄ ነው። ሁለተኛው ወተውበቱ ቱከፍሩ ሰይአት፣ ተውባ ስታደርግ ያንተ ወንጀል ይታበስልሃል፣ ይነሳል፣ ይጠፋል። አላህ ምን አለ? ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ ዓሳ ረቡኩም አን ዩከፍረ ዐንኩም ሰይአቲኩም ወዩድኺለኩም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር። ሁለት ፈዳኢል አሉ እዚህ ውስጥ። እናንተ በአላህ እያመናችሁ ሰዎች ወይ ወደ ጌታችሁ ወደ አላህ ስብሓነሁ ወተዓላ ተውባን አድርጉ፣ ተመለሱ። ምን አይነት ተውባ? ተውበተ ነሱሃ፣ ትክክለኛ የሆነችዋን ተውባ። በእርግጥ ነው ወደ አላህ የምትመለሱ ከሆነ ዓሳ ረብኩም አን ዩከፍረ ዐንኩም ሰይአቲኩም፣ በእርግጥ ተውባ የምታደርጉ ከሆነ አላህ ስብሓነሁ ወተዓላ ወንጀላችሁን ያብስላችኋል፣ ያነሳላችሁ። ይህን ተውባ ስታደርግ ከምታገኝ ሌላኛው ጥቅም ምንድን ነው? ወንጀልክ ይታበስልሃል። ይህ ብቻ ነው። ወይድኺሉኩም ጀናቲን፣ ጀነቶች ውስጥ ያስገባሃል፣ በስሯ የተለያየ ወንዞች ያሉበትን ነገር። ይሄ ሁለተኛው የተውባ ፈዳኢል ነው። ለምንድን ነው ስለ አንድ ፈዳኢል የሚነገረን? ስለ አንድ ፈዳኢል ትሩፋት ማውራትህ የበለጠ ስለዛኛው ዒባዳ ያነሳሳሃል። ለምሳሌ አንድ ሰው አራዳ ሲገባ ይሄ ሩዝ 20 ኪሎ ሩዝ ስንት ነው ዋጋው ዛሬ? 500 ብር ነው ከተባለ፣ አይ እዛ ጋ ደግሞ ነገ ስትጠብቅ 600 ይገባል ከተባለ ምን የሚያደርገው? ዛሬ ይሸጥና ነገውን ይተዋል ነው እንዴ? ነገውን ይጠብቀዋል። ወከዛሊከ ፈዳኢል ሲነገርክ የበለጠ ትልቅ ቦታ እንዳለ አውቀህ እንድትዘጋጅ ነው። ሶስተኛ ተውባ ማድረግ የምታገኘው ጥቅም ምንድን ነው? ያጠፋኸው ጥፋት በመልካም ነገር ይቀየርልሃል። አይገርምም? ያጠፋኸው ጥፋት ይቅር መባል ብቻ አይደለም። ያ ያጠፋኸው ጥፋት ወደ ፊት ይቀየራል፣ ወደ መልካም ነገር ይቀየርልሃል። ይገርማል እኮ። እስኪ የትኛው ባለስልጣን ነው፣ የትኛው ሀብታም ነው ጥፋትን አጥፍተህ ይቅር ብሎክ በጥፋቱ ደግሞ በዛው ልክ መልካም ነገር የሚሰጥ? የለም። የትኛው አባት ልጁ አጥፍቶ ከቀጣው በኋላ ልጁ ተውባ አድርጎ ተመልሻለሁ አባቴ አልሰራም ብሎ፣ አይ ከተመለስክማ ይቅር ብያለሁ በተጨማሪ ብሎ መልካም ነገር የሚሰጥ የለም። ግን ጌታ አላህ ሱብሓነሁ ወሊላሂ መሰሉ አዕላ እንደዛ ነው ጌታ አላህ ሱብሓነሁ ወተዓላ። በል ያጠፋ ከሆነ ወደ አላህ ከተመለስ በዛው ጥፋት ልክ ሐሰናት መልካም ነገር ይሰጣል። ከማ ቃለ ጀለ ወዐላ ኢላ መን ታበ ወአመነ ወዐሚለ ዐመለን ሷሊሐን ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት ወካነ ላሁ ገፉረን ረሒማ። አሁን መስምሩበት በምር የሚዘጋው ገፉር ረሒም ሁለት ሲፋቶችን ያመጣል። እነዛ በአላህ ሃይማኖት ወንጀል የሰሩ ሰዎችን እየጠቀሰ ጌታ ኢላ የቀረ እንጂ አለ መን ታበ ወደ ተውባ ያደረገ የተመለሰ፣ ወአመነ ያመነ በጌታ በአላህ ስብሓነሁ ወተዓላ፣ ወዐሚለ ዐመለን ሷሊሓ መልካም ስራዎችን የሰራ። እኔ ሰዎች ተውባን ካደረጉ በአላህ አምኖ ጥሩ ስራን ከሰሩ ፈኡላኢከ እነዛ ዩበድሉ ላሁ ሰይአቲሂም ሐሰናት ጌታ አላህ ስብሓነሁ ወተዓላ ይቀይርላቸዋል የእነሱን መጥፎ ነገርን፣ ጥፋትን፣ ወንጀልን በመልካም በሐሰናት። ወካነ አላሁ ገፉረን ረሒማ። ጌታ እኮ መህር የሆነ አምላክና አዛኝ የሆነ አምላክ ነው። መሀል ሻሂዱ ወንጀል ሰርተህ ወደ አላህ ተውባ ብታረግ ከምታገኘው ጥቅም በዛው ተውባ ባደረግከው ባጠፋከው ጥፋት ልክ ሌላ መልካም ነገር ይሰጥሃል። ለዛ ኢብኑ ቀይም ዐለይሂ ረሕመቱላህ ምን አለ? في كتابه መዳሪጅ የሚባለው ኪታብ ላይ ምን አለ? እቺን የቁርአን አያ ካመጣ በኋላ وهذا من أعظم البشارة للتائبين إذا اقترن بتوبتهم إيمان وعمل صالح وهو حقيقة التوبة። እቺ ቁርአን አያ ካመጣ በኋላ إلا من تاب وآمن وعمل عملا صالحا የሚለውን ካመጣ በኋላ ይችኛ ቁርአን አያ ትልቅ የሆነ ብስራት ነው። ለማ ወደ አላህ ለሚመለሱ ሰዎች ተውባ ለሚያደርጉ፣ በተለይ ደግሞ ያ ተውባ ከነዚህ ከሁለት ስራዎች ጋር ተጣምሮ ከመጣ፣ በምን በአላህ አምኖ መልካም ስራን ከሰራ፣ ይሄ ደግሞ ትክክለኛ የተውባ መገለጫ ነው ብሎ ይነግረናል ማለት ነው። ይሄ ሶስተኛው ነው። የምን ሶስተኛ? ተውባ ማድረግ ብታረግ የምታገኘው ትሩፋቶች ነው። ከኔ ጋር ናችሁ? ይሰማል? ከኔ ጋር ናችሁ ወይ? አላችሁ አይደለ? መርሐባ። አራተኛው من فضائل التوبة أن الله يحب التوبة والتوابين። ይገርማል። የሚገርም አምላክ እኮ አላህ ያለን ሱብሃንአላህ። ግን በትክክል አላህ የተገዛ ነው አይደለም እንጂ አላህ ወደ እሱ የሚመለሱ ሰዎችን ይወዳል። ተውባም ይወዳል። ወደ እሱ የሚመለሱ ሰዎችን አላህ ይወዳል። ተውባ የምታረግ ከሆነ የአላህ ውዴታ ታገኛለህ ነው። كما قال جل وعلا إن الله يحب التوابين ويحب المتطهرين። ሲጋውን ተመልከቱ። توابين صيغة مبالغة። إن الله يحب التائبين አላለም። ወደ አላህ የሚመለሱ ሰዎችን አላለም። توابين ያለው صيغة المبالغة የጠቀሰ። من فضائل التوبة ወደ አላህ በመመለሳችን የምናገኘው ጥቅም ምሮ ሲባል አራተኛ ላይ ተውባና ወደ አላህ የሚመለሱ ሰዎች ጌታ አላህ Subhanahu Wa Ta'ala ይወዳል። አላህ ምን አለ ቁርአን ላይ? إن الله يحب التوابين ويحب المتطهرين።
ተዋቢን የሚባለው ሲገቱል ሙባለጋ ነው። ይሄ ብዙውን ጊዜ ተመላልሶ ተውባ የሚያደርጉ ሰዎች ማለት ነው። ሐታ ጥፋት ብታጠፋ በየትኛውም ሰዓት ደጋግመህ ራሱ ወደ አላህ የምትመለስ ከሆነ ጌታ አላህ Subhanahu Wa Ta'ala ያን ነገር ይወዳል። ወከዛሊከ ዩሂቡ አልሙተጠሂሪን ንጽህናቸውን ጠብቆ ራሳቸውን የሚያጠሩትም ደግሞ ጌታ አላህ Subhanahu Wa Ta'ala ይወዳል። ይሄ አራተኛው ሚን ፈዳኢል አተውባ ውስጥ የሚገባ ነው። طيب ሌላኛው من فضائل التوبة أن الله يفرح بتوبة التائبين። የቅድም አላህ ይወዳል። ሁለት አምስተኛ ላይ ወደ አላህ የሚመለሱ ሰዎች አላህ በዛ የበለጠ ምንዳ ይሰጣቸዋል። አይ ደስታ ይሰማዋል፣ ደስ ይለዋል። ከማ ይሊቁ ቢጀላሊሂ ወዐዘመቲሂ። አሁን ትልቅ የሆነ ሐዲስ ሊነግረን ነው። ሐዲሱ ረጅም ነው። الحديث الذي أخرجه الإمام البخاري ومسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ፣ لله أفرح بتوبة العبد من رجل نزل منزلا وبه مهلكته ومعه راحلته عليها طعامه وشرابه። አላህ ስብሓነሁ ወተዓላ ወደ እሱ የሚመለሱ ሰዎች ተውባን የሚያደርጉ ሰው ተውባ የሚያደርጉ ከሆነ በጣም አላህ ደስተኛ የሆነ ምሳሌ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አንድ ሰው ለምሳሌ መንገድ ቢሄድ አሉ፣ መንገድ ሲሄድ አሳሳቢ የሆነ መንገድ ነው የሚሄደው። በሚሄድበት ጊዜ ደግሞ ግመልን ይዞ እየሄደ ነው። በዛ ግመል ላይ ደግሞ የሚበላው ምግብ፣ የሚጠጣው መጠጥ፣ የሚለብሰው ልብሱ ሁሉ እዛ ግመል ላይ ነው ያለው። ከዛ ደከመውና የሆነ ጥላ ስር አረፈ፣ ተኛ። ከእንቅልፉ ሲነሳ ግመሏ የለችም። የሚበላውም የሚጠጣውም የሚለብሰውም ግመሏ ላይ ነው ያለው። እሱ ደግሞ ያለችው በረሃ ላይ ነው ያለው። ፈለጋት፣ ተጨነቀ፣ ተሰቃየ፣ ደክሞ ተኛ። ተመልሶ ተኝቶ ሲነሳ የፈለጋት ግመል ተመልሳ እሱ ስር ቆመች። በዚህን ጊዜ ዘለለና ግመሏን ያዛትና ምን አለ? ፈቃለ ያ ረቢ አንተ ዐብዲ ወአነ ረቡከ አለ። አኽጠዐ ሚን ሽደት ልፈረሕ፣ ከደስታ የተነሳ ተሳሳተ። ምን አለ? ጌታዬ ወይ አንተ የኔ ባሪያ ነህ፣ እኔ ደግሞ የአንተ አምላክ ነኝ አለ። አቀያየረው። በደስታ ነው ይህን ነገር የተናገረው። አንድ ሰው በደስታ ይህን ያክል የሚናገር ከሆነ አላህ ይዘውም። ሹፉ በዚህ መከራ ውስጥ ከዚህ ሁሉ መከራ ወጥቶ መዳኛ መንገድን ሲያገኝ የሰማውን ደስታ ነው የገለጸው። ከዚህ የበለጠ ከዛ መከራ ወጥቶ ባሪያው ደስታን ከሚያገኝበት ከዛ የበለጠ ጌታ አላህ Subhanahu Wa Ta'ala አንድ ባሪያ ጥፋትን አጥፍቶ ወደ አላህ የሚመለስ ከሆነ በዛ ተውባ ደስተኛ ይሆናል ጌታ አላህ Subhanahu ምሳሌ ይሄ ነው። ያጠፋከው ጥፋት እንዳለ ሆኖ ወደ አላህ ከተመለስክ በመመለስህ ተውባ በማድረግህ ጌታ አላህ Subhanahu Wa Ta'ala ደስተኛ ይሆናል። ይህም ደግሞ ሚን ፈዳኢሊ አተውበቲ ተውባ ማድረግ የምታገኘው የሆነ ፈዳኢል ይሄ ነው። ብዙዎች አሉ። ከነዛ ውስጥ እነዚህ ከጠቀሰን ለጊዜው ይበቃናል። ግን ስለ ተውባ ከተነሳ ጀማዓተል ኸይር ማወቅ ያለብን ነገር አለ። አሁን መነሳት መታወስ ያለብን ነጥቦች አሉ። አንደኛው የተውባ በር ሁሌ ክፍት ነው። የተውባ በር ሁሌ ክፍት ነው።
አንተ ካንተ የሚጠበቀው እነዚህ በሮችን በዛ መጠቀም ነው ካንተ የሚጠበቀው። በሩ ከመዘጋቱ በፊት። በሩ የሚዘጋበት ሰዓት መቼ ነው? ሞት አፋፍ ላይ ከደረስክ እዛ ጋር በሩ ይዘጋብሃል። ፀሐይ ከጠለቀችበት ቦታ ከወጣች ተውባ እዛ ጋር ይዘጋል። ኢዘን አንተ ሁሌ የተውባ በር ክፍት መሆኑን ካወቅ ይዘጋል ብለህ እንዳትፈራ፣ ወደ አላህ ተውባ አድርግ። ለምሳሌ በቅርቡ ህዝቡን እያሰቃየ ያለው የነበር ምን ነበር? ግብር ነበር። በተለይ የቤት ግብር አይደለ? በተለይ በረበር በየቤቱ እያዩ ያንኳኩ ምን ነበር ያሉት? በዚህ መስከረም መጨረሻ ላይ ካልከፈላችሁ ቅጣት አለ፣ በየቀኑ 1000 ብር ይባላሉ። ይሄ እኮ ዓለም ላይ ራሱ ያለ ነገር አይደለም። እንኳን ደሃ ሀገር አይደለም፣ እንደ ዓለም ሀብታም ሀገር ለራሱ በቀን 1000 መቀጣት የለም። በዚህ ምን ሆነ? ተጨንቆ ተርቦ ለመክፈል ሲሯሯጥ ያለው ተበድሮ ቲቪ አስይዞ ከዛ በኋላ ቀበሌ ሲጨናነቅ ታየዋል፣ ግር ብሎ ሰው። ለምን እቺ መስከረም ካለቀች መክፈል አይቻልም ማለት ቅጣት ይመጣል ነው። ያ አኺ የአላህ ተውባ በር ሁሌ ክፍት ነው። ጠዋት ማታ የምትልበት ጊዜ የለም። ቶሎ በለ ግን ካንተ የሚጠበቀው ምንድነው? ወደ አላህ Subhanahu Wa Ta'ala መመለስ ነው ያለብህ ማለት ነው። ሁለተኛ ጀማዓተ ኸይር ስለ ተውባ ከተነሳ ማወቅ ያለብን ነገር ተውባ ሁለት አይነት ነው ያለው። አንደኛ ግዴታ የሆነ ተውባ ነው። ሁለተኛ የተወደደ የሆነ ተውባ ነው። ግዴታ የሆነ ተውባ ምንድነው ከተባለ አላህ ሐራም ያደረገብህን ነገር ከፈጸምክ ያም በዛ ላይ ተውባ ማድረግ ባንተ ላይ ግዴታ ነው። ወይም ደግሞ አላህ የከለከለክን ነገር ምፈጸም ከሆነ ያን ነገር በመፈጸም ከዛ ላይ ተውባ ማድረግ ባንተ ላይ ምንድነው? ግዴታ ነው። አማ የተወደደ ተውባ የሚባለው ምንድነው? አላህ ባንተ ላይ መስራቱን መክሩህ የጠላ ከሆነ አይ ሐራም ደረጃ ካልደረሰ ወይም ደግሞ ሙስተሐብ የሚወደድ ነገር በመተውህ ከዛ ላይ ተውባ ማድረግ ይሄ ደግሞ የተወደደ ተውባ ይባላል። ለምሳሌ ሱና ሰላትን መስገድ ምንድነው? የተወደደ ነው፣ ሙስተሐብ ነው። ግን አንድ ቀን ያን ነገርን ባለመስራት ከተውክ ለዛ ተውባ የምታረከው ይሄ ተውባ የትኛው ተውባ ነው? የተወደደ የሚባለው ተውባ ነው ማለት ነው። አማ ግዴታ የሚባለው ያን ነገር አላህ የከለከለ ነገር የምፈጽም ከሆነ ወይም ደግሞ አላህ ስራ ያለክን ነገር የምትተው ደግሞ ከሆነ ይሄ ደግሞ ምን አይነት ነው? ይሄ ግዴታ የሆነ ተውባ ነው ማለት ነው። ስለ ተውባ ከተነሳ የሚነሳ ነገር ቢኖር ምንድነው? ያ ጀማዓተል ኸይር ተውባ ስታረግ የሰው ሐቅን ከበላክ የሰው ሐቅን ከወሰድክ መጀመሪያ ያን ሐቅን መልስ፣ ወይም ደግሞ የዛኛውን ሰውን ሄደህ ጠይቀህ ያ ሰው ይቅር እስኪልህ መጠየቅ አለብህ። አለበለዚያ የውመል ቂያማ አላህ Subhanahu Wa Ta'ala ከማይገባባቸው ነጥቦች ውስጥ አንደኛው የሰው ሐቅ ውስጥ አይገባም። ወይ ያን ሐቅ መመለስ አለብህ፣ ካልሆነ ደግሞ የውመል ቂያማ ያን ሐቅ የምትመልሰው መቼ ነው? ቶሎ ብለህ እዚያ ዱንያ ላይ ካልመለስከው የሰራከው ሰላት፣ የፈጸምከው ጾም፣ የሰጠከው ሰደቃ ከዛ ላይ የሚቀነሰው እንጂ እዛ ጋር የምትከፍለው ይቅርታ አድርግልን ብለህ የምታረገው ነገር የለም። አሁንም እዚህ ጋር የሚነሳ ነጥቦች አሉ። ከተውባ ጋር ስለ ተውባ ካወራን ዛሬ ተውባ ላይ የሚፈጸሙ ስህተቶች አሉ። ወደ አላህ መመለስ አለብን ግዴታችን ነው ከተባለ ተውባ ማድረግህ የምታገኘው ጥቅም አለ ከተባለ ወከዛሊከ ከተውባ ላይ የሚነሳ ሰዎች የሚፈጽሙት ጥፋት ሆነ አለ። የመጀመሪያው ተዕጂሉ ተውባ፣ ተውባን ማቆየት፣ ይሄ ጥፋት። ወንጀል ሰራክ ቶሎ ብለህ ወደ አላህ ተውባ አድርግ፣ እንዳታቆይ። ማታ ጥፋት ካጠፋክ ያኑ ጊዜ ተውባ አድርግ፣ ወይ ደግሞ እንዳነጋክ ጥፋቱን ቶሎ ብለህ ወደ አላህ ተውባ ማድረግ አለብህ። ይህ አንደኛው ጥፋት ነው። ሁለተኛው ጥፋት በተውባ ላይ የሚገኘው الغفلة عن التوبة مما لا يعلمه العبد من ذنوبه።
አንዳንዴ ከተውባ መዘናጋት ይመጣል። ያ ይተዋል፣ እያወቀ ነው የሚተወው። ይሄ ደግሞ ይዘናጋል። ሩበማ የሆነ ጥፋት አጥፍተዋል፣ ጥፋቱን ረስቶታል። ከዚያ አኳያ አንተ ሁሌ ተውባ ምጀድድ ከሆነ የረሳ ከሆነም ራሱ ጥፋትን ስለሚያብስልክ ኢዘን መዘናጋት የለብክም። ሁሌ ወደ አላህ መመለስ አለብህ። ከታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ይነግሩናል። ስለ ሽርክ ሲያወሩ الشرك في هذه الأمة أخفى من دبيب النمل ያሉ። ሽርክ በዚህኛው ህዝብ ውስጥ ከትንሽ ነገር ምድር ላይ ከምትሄዱ የበለጠ የተደበቀች ነች። በዚህ ጊዜ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ደነገጠና فكيف الخلاص منه يا رسول الله፣ መዳኛው መንገድ ምንድን ነው ብሎ ጠየቀ። መዳኛ መንገድ ኢዘን ጥፋት እጠፋለሁ፣ ልረሳው እችላለሁ ወንጀሌ ወይ ሳላስበው ሽርኩ ልወድቅ እችላለሁ። መዳኛ መንገድ ምንድን ነው ብሎ ጠየቀ። كما أخرج ذلك البخاري في الأدب المفرد فقال النبي عليه الصلاة والسلام أن تقول اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم. إذن ይህን ዱዓ በል፣ ጌታዬ ወይ ይቅር በለኝ፣ ባንተ እጠበቃለሁ፣ ባንተ ማጋራት እያወቅኩኝ እኔ እያወቅኩኝ፣ ነገር ግን ወአስተግፊሩከ ምሕረትን እጠይቃለሁ ሳላቅ የሰራሁትን ሽርክን ሳላቅ የሰራሁትን ወንጀልን። መሀል ሻሂዱ ተውባ ስታረግ መዘናጋት የለብክም። ሩበማ ያጠፋከው ጥፋት ልረሳ ስለምችል የበለጠ ደግሞ ሁሌ ተውባ ማድረግ ያለብክ፣ የበለጠ ደግሞ ይሄን ዱዓ ሁሌ ማድረግ አለብህ ማለት ነው። ሌላኛው ጥፋት የሚፈጸመው ጥፋት ቅድም ጠቅሼዋለሁ። ስለ ተውባ ሲነሳ ተውባን መተው ከምን አኳያ ወደ እሱም ወደ ወንጀል እመለሳለሁ በማለት፣ ለምሳሌ ዛሬ አንድ ሰው ኢንሻአላህ እኔ ከዚህ በኋላ ጫት አልቅምም አለ። ስለ ጫት ሲነሳ ብዙ ሰው ቅር ይለዋል እኮ፣ ጉዱ ፈላ አለ ሰውዬው፣ ጉድ እኮ ነው አለ ሰውዬው። በቃ አልቅምም ተውባ አድርጌያለሁ ይላል። ማሻአላህ ተውባውን አላህ ይቀበላል። ከዛ ከዕለታት አንድ ቀን አንድ ሰው ይጋብዘዋል፣ በርጫ ያመጣለታል። ጉድ ፈላ እኮ። ከዛ በቃ ሼም ወጥሮት ምናምን ወጥሮት ወይ ደግሞ ገመድም ወጥሮት ይሁን ጫቱን ቃመ። ከዛ በኋላ እንዲህ እኔ እንዴት ቅድም ተውባ አድርጌ ተመልሼ ጫት ቃምኩኝ፣ ካሁን በኋላ ተውባ አላደርግም፣ ለምን ተመልሼ ጫት ልቅም እችላለሁ ይላል። ላ እንደዚህ እንዳትል። ከዛ አሁንም ተውባ አድርግ፣ አልመለስም ብለህ ቆርጠህ ተነስ። ሐታ ተመልሰህ ሶስተኛ ራስ ብትቅም ተውባ አድርግ። ለምሳሌ በተለይ ወጣቱ አጅነቢ ሴትን አልጨበጥም አልክ። ለመጨበጥ ሐራም ነው አይደለም? ሐራም ነው። ምን ነው ታዲያ ዝም አልክ? ሐራም ነው አልክ፣ አመንክ፣ ባህሪሽ መጥቷል። ከዚህ በኋላ ተውባ አድርጋ ሴቶችን አልጨበጥም ትላለህ። ከዛ በዕለታት አንድ ቀን አስቸጋሪ የሆነ ቦታ ላይ መጣና ጉዳዩ አጋጠመክና ጨበጥ። አይ ካሁን በኋላማ ተመልሼ ተውባ ማድረግ የለብኝም ካላስ በቃ እኔ መጨበጥ ማቆም ስለማልችል ብለህ መቀጠል የለብክም። አሁን ተመልሰህ ተውባ አድርግ። አሁን ተመልሰህ ያን ነገር ምን ማድረግ አለብህ? መተው አለብህ። ይሄን ማነሳው ስለመጨበጥ ሐራም ነው። በነገራችን ላይ ያጎትክ ልጅ ራሱ ብትሆን ያክስትክ ልጅ ራሱ ብትሆን መጨበጥ ሐራም ነው። ያጎትክን ሚስትን መጨበጥም ሐራም ነው። የወንድምክን ሚስትን መጨበጥም ሐራም ነው። ይሄን ለምን እንደማነሳ ታውቃላችሁ? ማህበረሰባችሁ ውስጥ ችግር ስላለ ነው። ባልየው ቤት ካለለ ሚስትየዋ እያለች የሱ ወንድም ቤት ይገባል፣ ቡና ታፈላለታለች ብቻዋን ተቀምጣ። ይሄ አይፈቀድም፣ ኸልዋ ነው። ይሄ አይፈቀድ፣ ሐራም ነው። ከዛ እንዴ ቺማ እኮ እንደ እህቴ ነው ማየ ወንድሜ ሚስት ናት፣ ችግር የለም ላ የሚባል ነገር የለም። ይሄ በእሳት ቀልድ የለም። በል ይሄ የበለጠው ትልቁ የሆነው ወንጀል ይሄ ረሱል ዓለይሂ ሰላቱ ወሰላም ያስጠነቀቁን የነገሩን የነበረው ይሄኛው። ከዛ አኳያ ተውባ ካደረክ ወንጀል ራሱ ብትወርቅ ሰዎች ከሚዘናጉ አይ ተመልሼ ወንጀል ስለምወርቅ ለምንድን ነው ተውባ ማድረጉ በላይ ተስፋ መቁረጥ የለብክም፣ ተውባ ማብዛት አለብህ። አንድ ጊዜ ተቅሪበን ከስዑዲ ከመሄዴ በፊት ከ15 ዓመት በፊት የሆነ ቅሳ ልንገራችሁ። ለዳዕዋ ወደ ሰመራ ዩኒቨርሲቲ ሄድኩኝ። ደቡብ ዩኒቨርሲቲ እያለሁ በጣም የሚገርም ነው። ከዛ ዳዕዋ አድርገን ተመለስኩኝ። በሎጊ አድርጌ ወደ ሐዋሽ እየሄድኩኝ ነው እና መኪና ውስጥ አንድ ሴት ጋር ተገናኘን። አስለ መኪና ውስጥ ብዙ ሰው ነው ያለው። ከዛ ከመካ እንደመጣ አስለ አንዴ ሂጅ ተመለስኩኝ ነው አፍወን። ከዛ ከመካ እንደመጣው እያወራን ዑምራ ማድረግ ያለውን ፈድል ሐጅ ማድረግ እንዳለብን አወራው እኔ መኪና ውስጥ እና እዛ ጋር አጠገብ ያለችዋ ሴት ታዳምጣለች። እንዴ ኧረ እኔማ ገና ነኝ እኮ ወጣት ነኝ እኔ እንዴ በዚህ በወጣትነት ዑምራ አደርጋለሁ እንዴት ሐጅ አደርጋለሁ? እና እላታለሁ ገና 60 ዓመት ኖሬ 70 ዓመት ከኖርኩኝ በኋላ ካረጀ በኋላ ነው ሐጅ ማለት። ለምን ሐጅ ሰርቼ እኮ ወደ ወንጀል መመለስ ስለማልፈልግ ነው አለ። ገብቷችኋል? ብዙ ሰው ይሄን ነው የሚያደርገው። ሀብት እያለው ሐጅ ሄድ ሲባል አይ ተመልሼ ወንጀል እሰራለሁ ይላል። ቢያንስ አንድ ሰብስቤ ወንጀሎችን ከዛ ሐጅ አደርጋለሁ ይላል። ሐሳብህ እንደ ሐሳብ ራሱ ተቀባይነት ቢኖረው ተቀባይነት የለውም መስለን፣ ግን እርግጠኛ ነህ እስከዛ እንደምቆይ? እርግጠኛ ነህ? እርግጠኛ እኮ አይደለንም። ኢዘን አንተ አስለን ሐጅ ማድረግ ብሩ ካለክ በአንተ ላይ ግዴታ ነው፣ ቶሎ ሐጅ ማድረግ አለብህ። ዑምራ በህይወት ዘመንክ ዑምራ ማድረግ አለብህ። አንዴ ሄደህ ዑምራ ማድረግ አለብህ። ሐታ ሐጅ አድርገህ ተመልሰህ ወንጀል ብትሰራም አይ ብለህ ሐጅን ለማቆም ሳይሆን አላህን ለመነ ወደ አላህ ተውባ አድርገህ ሁለተኛ ተመልሰህ ሐጅ ማድረግ ያለብህ። ዑምራ አድርገህ ነዓም ዑምራ ረሱል ላህ እንዳሉትም العمرة إلى العمرة كفارة لما بينهما ብሎ አንድ ዑምራ አድርገህ ሌላው መስክታ በመካከል ያሉን ያብስልሃለሁ፣ ችግር የለውም። ዑምራ አድርግ ወንጀል ሰራህ ተመልሰህ ወደ አላህ ተውባ አድርግ፣ ዑምራውን ድገመው እንጂ አለበለዚያ ከሚፈጸመው በተውባ ላይ ከሚሰራው ከምናዳምጠው ነገር ምንድነው? አይ ወንጀል ሰርቼ እንዴት ተውባ አደርጋለሁ? ከዚያ አኳያ አንድ ላይ ሰበስብና አንድ ኮንቲነር ወንጀል ከሞላልኝ በኋላ አንድ ተውባ አደርጋለሁ ብለህ ራስህ እንዳሸውድ ለተውባ ጊዜ መስጠት የለበትም። ሌላኛው ተውባ ላይ ከሚፈጸመው ጥፋት ከአላህ እዝነት ተስፋ መቁረጥ ይታያል። ቅድም ያነሳን ቁርአን አያ አለ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله ነው። እናንተ ባሮች የአላህ ባሮች ወይ ወንጀላ በነፍሳችሁን በወንጀል የበደላችሁ ሰዎች ከአላህ እዝነት ከአላህ ረሕመት ተስፋ እንዳትቆርጡ ነው። የሚጠበቀው ምንድነው? ደጋግመህ ጌታን አላህ Subhanahu Wa Ta'ala መለመን አለ። ደጋግመህ አላህን Subhanahu Wa Ta'ala መጠየቅ ተውባ ማድረግ አለብህ። ይሄ መታረቅ ደግሞ ከሆነ ቅድም ያነሳናቸው ፈዳይሎች ይነሳሉ።
የሆነ ሰው የሰው ሀቅ ያለበት ሰው ሰውየው ሀቅ የሚመልስና ሰውየው ማይገኝ ከሆነ ያ ሀቅ የተወሰደ
አባታችን የሚጠይቀው ጥያቄ አለ። አላህ ነገ መልሰዋል። ነገ አስታውስኝ። አሁን ኢቃም ስለሆነ ማለት ነው። هذا بالله التوفيق። السلام عليكم ورحمة الله وبركاته።